ዛሬ በጣም መሰረታዊ ስለሆነ አንድ ነገር እንነጋገራለን። ራስን ማክበር። ራሳችንን በሚገባ ማክበር ስንጀምር ሰዎች ካስቀመጡልን ገደቦች በላይ፣ ፍርሃታችን ከሚነግረን በላይ አልፈን መሄድ እንችላለን። ራሳችንን ማክበር ስንጀምር ውስጣችን ያለውን እምቅ ኃይልና ጉልበት በሚገባ እንረዳለን። ውስጣችን ያለውን እምቅ ኃይልና ጉልበት ተረዳን ማለት ደግሞ ከዛ በኋላ transform ማድረግ በጣም ቀላል ይሆንልናል። So transform ለማድረግ ቁልፉ ያለው ራሳችሁን የምትመለከቱበት መንገድ ላይ ነው ማለት ነው። ሐሳባችሁን ማክበር ስትጀምሩ፣ ዋጋችሁን በሚገባ ስትረዱ፣ ሰዎችና ሁኔታዎች ከሚሏችሁ በላይ እንደሆናችሁ ስታምኑ፣ በዙሪያችሁ ያሉ ነገሮች ሁሉ በሚገርም መልኩ መቀየር ይጀምራሉ። በጣም የሚገርመው ራሳችሁን ማክበር ስትጀምሩ አእምሯችሁም ሰውነታችሁም ከነዛ ካከበራችሁት ወይም ደግሞ ከለወጣችሁት ማንነታችሁ ጋር የሚሄድ ዝግጅትና ለውጥ ማድረግ ይጀምራል። ይሄ ሁኔታ ደግሞ የእውነተኛ ለውጥ ጅማሮ ነው። በሕይወታችን ለሚከሰቱ ዋና ዋና ለውጦች ራሳችንን የምንመለከትበት መንገድ፣ ራሳችንን የምናከብርበት መንገድ፣ በዙሪያችን ያለውን ዓለም ከራሳችን አንጻር የምንመለከትበት መነጽር በጣም ትልቅ አስተዋጽኦ አለው። ራሳችንን ማክበር ስናቆም ውስጣችን ያለውን እምቅ ኃይል አውጥተን እንዳንጠቀም የመጀመሪያው እንቅፋት የምንሆነው እኛው ራሳችን ነን። ራሳችንን ማናከብር ከሆነ ውጫዊ ኃይሎች ወደ ሕይወታችን ገብተው እንደፈለጉ እንዲፈነጩ በር እየከፈትን ነው። So ራስን ማክበር ማለት ምንድን ነው የሚለውን ስንመለከት ራስን ማክበር ማለት ዋጋችሁን በሚገባ መረዳት ማለት ነው። የሚገባችሁን ነገር ማወቅ ማለት ነው። አቅማችሁና ልካችሁን በሚገባ መረዳት ማለት ነው። ራስን ማክበር ትዕቢት፣ ግልፍተኝነት ወይም ራስ ወዳድነት አይደለም። ራስን ማክበር ለራስ እውቅና መስጠት፣ ራስን በተገቢው መንገድ treat የማድረግ፣ ራስን ከስህተቶችም ከገደቦችም በላይ አድርጎ የመመልከት ጥበብ ነው። ማናችሁም የትናንት ስህተታችሁና የትናንት ሕይወታችሁን አይደላችሁ። ማናችሁም ሰዎች ስለ እናንተ የሚያስቡትን ነገር አይደላችሁ። እናንተ የምትገለጹት ራሳችሁን ልታከብሩ በወደዳችሁት ልክ ነው። ይህን ሁልጊዜም ልታውቁት ይገባል። ራሳችሁን ስታከብሩ ለወረዱ ነገሮች አትደራደሩም። የሆነ ጊዜ ትቀበሏቸው የነበሩ ግን ደግሞ የማይገቧችሁና የማይመጥኗችሁን ነገሮች አሁን አትታገሷቸው። መርዘኛ የፍቅር ሕይወት ውስጥ በፍጹም አትቆዩም። የማያከብሯችሁን ሰዎች አትታገሷቸው። ኃይላችሁን የሚመጡ ሰዎችና ሁኔታዎች የሚበዙበት ቦታ በፍጹም አትገኙ። ራሳችሁን ስታከብሩ የምትታገሷቸውና የማትታገሷቸው ነገሮች ስታንዳርድ ከፍ ታደርጋላችሁ። የምትፈልጉትን አይነት ህይወት መፍጠር እንደምትችሉ በሚገባ ትረዳላችሁ። ሌላው እዚህ ጋር በሚገባ ልታውቁት የሚገባው ነገር ራስን ማክበር የሆነ ስሜት ወይም ደግሞ በአእምሮ የተሳለ concept አይደለም። ራስን ማክበር በተግባራቶቻችሁ ሊሆን ይችላል፣ በውሳኔዎቻችሁ፣ ገደቦችን በምታስቀምጡበት መንገድ፣ ራሳችሁን በምታወሩበት፣ ሰውነታችሁን በምትንከባከቡበት መንገድ፣ በጊዜ አጠቃቀማችሁና እነዚህም በመሳሰሉ ነገሮች የሚንጸባረቅ የአኗኗር ዘይቤ ነው። ራስን ማክበር በደህንነታችሁ አለመደራደርን፣ በእምነታችሁ መጽናትን፣ ጫናዎችና ተቃውሞችን መቋቋም በመቻል ይገለጻል። ራሳችሁን ማክበር ስትጀምሩ በዙሪያችሁ ያሉ ሰዎች ያከብሯችኋል። ሊያከብሯችሁ የማይፈልጉ አይነት ሰዎች ደግሞ ካሉ እነዛን ሰዎች ከዛ ጊዜ በኋላ አጠገባችሁ እንዲቆዩ አትፈቅዱላቸው። ይሄ ደግሞ የእውነተኛ ጥንካሬ መጀመሪያ ነው። ከማይመጥኗችሁና ከማይገባችሁ የፍቅር ግንኙነቶች፣ እድሎች፣ ሰዎች ያለ ፍርሃትና ያለ ጸጸት ትቶ መሄድ መቻል ራሳችሁን የማክበራችሁና የጥንካሬያችሁ መገለጫ ነው። ራስን የማክበር ሌላው ምርጡ ነገር ይህን ነገር ማንም ሌላ ሰው የሚሰጣችሁ ነገር አይደለም። ራሳችሁ ለራሳችሁ የምትሰጡት ነገር ነው። ራሳችሁን የምትመለከቱበት መንገድ ሰዎች እናንተን የሚመለከቱበት መንገድ ይወስኗል። ራሳችሁን treat የምታደርጉበት መንገድ ሌሎች እንዴት treat እንዲያደርጓችሁ እንደምትፈልጉ ግልጽ መልእክት ይልክላችኋል። So ምን እያልኳችሁ ነው? ያለማቋረጥ ራሳችሁን የምታዋርዱና የምታሳንሱ ከሆነ then የዋጋችሁን ማነስ ለዓለም እያሳያችሁ ነው። ስለዚህ ከእንደዚህ አይነት ነገር ልትጠነቀቁ፣ ልትቆጠቡ ይገባል። ከዚህ በተጨማሪ ራስን ማክበር ለራስ ይቅርታ ከማድረግ ጋር በጣም የተሳሰረ፣ በጣም የተቆራኘ ነገር ነው። አብዛኞቻችሁ ያለፉ ስህተቶቻችሁን፣ የምታፍሩባቸው ነገሮቻችሁን፣ ጸጸቶቻችሁን ተሸክማችሁ ትኖራላችሁ። እነዚህ ነገሮች አብሯችሁ በቆዩ ቁጥር ለራሳችሁ የምትሰጡትን ዋጋ እየሸረሸሩት የሚሄዱ ነገሮች ናቸው። ስለዚህ የእውነት ራሳችሁን ማክበር የምትፈልጉ ከሆነ አሁን ከዚች ቅጽበት ጀምሮ ለራሳችሁ ይቅርታ ልታደርጉ ይገባል። ከስህተት የጸዳ ስጋ ለባሽ ፍጡር የሚባል በፍጹም የለም። ስህተቶች እናንተን በፍጹም define አያደርጓችሁ። በሕይወታችሁ ዋናው ነገር ዛሬ አሁን ለራሳችሁ የምትሰጡት ግምት ነው። ራሳችሁን ማክበር ስትጀምሩ ውስጣችሁ ያለውን እምቅ አቅም ማየት ትችላላችሁ። የምትመኙትን ህይወት የመኖር ምርጫን ለራሳችሁ ትሰጣላችሁ። ፍርሃት፣ ጥርጣሬ፣ ደህንነት ማጣት እንደነዚህ አይነት ነገሮች ወደ ኋላ እንዲጎትቷችሁ አትፈቅዱም። So ይሄ ራስን የማክበር አንድ መገለጫ ነው ማለት ነው። ራሳችሁን ማክበር ስትጀምሩ ዓለምን የምትመለከቱበት መንገድና የተፈጠራችሁበትን ዓላማ ከአዲስ አቅጣጫ ማየትና አዲስ አረዳድ ማዳበር ትጀምራላችሁ። ይህን እውነተኛ ለውጥ የሚጀምረው ደግሞ እዛ ጋር ነው። አብዛኞቻችን በማህበረሰባችን፣ በአስተዳደጋችን፣ ባለፉ experience ኦቻችን ምክንያት የተቀመጡ ገደቦች ሰለባ ነን። እንደማንችል፣ የበለጠ ነገር እንደማይገባን፣ ነገሮችን መለወጥ እንደማንችል ሳናስበውም ሳናውቀውም ማመን ጀምረናል። እነዚህ ነገሮች ደግሞ አሁን ያለንበትን ማንነት ሰጥተውናል። ስለዚህ ራሳችንን በማክበር እነዚህን እምነቶቻችን ወይም ደግሞ እነዚህን አስተሳሰቦቻችንን challenge ማድረግ እስካልጀመርን ድረስ ህይወታችንን ሁልጊዜም govern እንዳደረጉት ይቀጥላሉ። ይሄ ደግሞ መጨረሻው ጸጸትና ሀዘን ብቻ ነው። አስተሳሰብን መቀየር የሚባለው ነገር በህይወት ለሚከሰቱ ነገሮች ኃላፊነት መውሰድ መጀመር ተብሎ ሊገለጽ ይችላል። ብዙ ሰው አሁን ላለበት አስቸጋሪ ህይወት ሌሎችን ተጠያቂ ሲያደርግ እንመለከታለን። አሁን ላለንበት ሁኔታ ጣታችን ቤተሰብ ላይ፣ ጓደኞች ላይ፣ መንግስት ላይ፣ እድላችን ላይ መቀሰር በጣም ቀላል ነገር ነው። ግን ደግሞ ከነዚህ አንዳቸውም አሁን ያለንበትን ሁኔታ ሊቀይሩልን አይችሉም። So አሁን ካላችሁበት ወጥታችሁ ወደ ተሻለ ነገር መሄድ የምትፈልጉ ከሆነ ያን ሊያደርግ የሚችለው ብቸኛው አካል እናንተው ራሳችሁ ናችሁ። ይህን አውቆና ተረድቶ ለመተግበር ደግሞ ራስን ማክበር የግድ ነው። የተሻለ ህይወት ይገባኛል ብላችሁ ስታምኑ ድርጊቶቻችሁም ያን እምነታችሁ ማንጸባረቅ ይጀምራሉ። Risk ኦችን ያለ ፍርሃት መውሰድ ትጀምራላችሁ። ግቦቻችሁን እውን ለማድረግ ሁልጊዜም ስትተጉ ነው የምትገኙት። ሀሳቦቻችሁን በሚመጥኑና በሚደግፉ ሰዎች ዙሪያ ብቻ ራሳችሁን ትከባላችሁ፣ ወይም ደግሞ እንደዚህ አይነት ቦታ ነው የምትገኙት። አስተሳሰባችሁን መቀየር በሚያስችል መልኩ ራሳችሁን ማክበር ስትጀምሩ በዙሪያችሁ ያሉ ዓለምም ያን ማንጸባረቅ ይጀምራል። እዚህ ጋር ግን አንድ ነገር በሚገባ ልብ ልትሉ ይገባል። አስተሳሰብን መቀየር የአንድ ጊዜ ተግባር አይደለም። አስተሳሰብን መቀየር የማያቋርጥ ሂደት ነው። ምክንያቱም አእምሮ መልሶ መላልሶ በአሮጌ ሀሳቦች የመጠመድ ዝንባሌ ያለው፣ ወይም ደግሞ በጣም የሚቀለው ለአእምሮ ድሮ የሚያውቃቸውን የለመዳቸውን ነገሮች ደጋግሞ ማሰብ ነው፣ ደጋግሞ ማድረግ ነው። So በዚህ ምክንያት አስተሳሰብን መቀየር ቀላል አይደለም ማለት ነው። ስለዚህ ራሱን የሚያከብር ሰው ራሱ ላይ መስራት ያለበትን ነገር ያለመሰልቸት የሚሰራ ሰው ነው ማለት ነው። በእናንተና በምታልሙት ነገር መካከል ያለው ርቀት ለራሳችሁ በምትነግሩት ነገር ምንነት ይለካል። ይህን ሁልጊዜም ልብ ልትሉ ይገባል። ስለ ራሳችሁ ለራሳችሁ መልካም ነገሮችን የምትናገሩ ከሆነ ወደምታልሙት ህይወት በየዕለቱ አንድ እርምጃ እየተጠጋችሁ ነው። ከዚህ በተጨማሪ ራስን ማክበር ውጪ ሰላምን በመጨመር አእምሯዊ ጤናችን ሁልጊዜም የተጠበቀ እንዲሆን ይረዳናል። ራሳችሁን ማክበር ስትጀምሩ የሰዎችን ሙገሳና ጭብጨባ በፍጹም አትጠብቁም። ሰዎች ስለ እናንተ ምንም ቢያስቡ እናንተ ግን ለራሳችሁ የሚሰማችሁ ስሜት ሁልጊዜም መልካም ነው። ስለዚህ የእነሱ አስተሳሰብ ብዙም ግድ አይሰጣችሁም ማለት ነው። ዋጋችሁን ለመረዳት የማንንም ማረጋገጫ አትጠብቁም። So ዋጋችሁን ለመረዳት የማንንም ማረጋገጫ የማትጠብቁ ከሆነ፣ ለራሳችሁ ሁልጊዜ መልካም ነገር የምታስቡ ከሆነ፣ ሰዎች ስለ እናንተ የሚያስቡት ነገር ብዙም የማያስጨንቃችሁ ከሆነ፣ የሰዎችን ጭብጨባና ሙገሳ የማትጠብቁ ከሆነ እነዚህ ነገሮች አእምሯዊ ሰላምን ለማግኘት ወይም ደግሞ እርጋታና ስክነት ውስጥ ለመግባት በጣም መሰረታዊ ነገሮች ናቸው ማለት ነው። ስለዚህ ራሳችሁን በማክበር ብቻ አእምሯዊ ሰላማችሁን ማስጠበቅ ትችላላችሁ። ይህን በመጨረሻም ራስን ማክበር ማለት ራሳችሁን treat የምታደርጉበት መንገድ ብቻ ማለት ሳይሆን ሰዎች እናንተ ራሳችሁን treat የምታደርጉበትን መንገድ ተመልክተው ያንን እንደ ምሳሌ ይዘው እናንተን ከዛ በኋላ እንዲያከብሩ የምታስተምሩበት የምታሳዩበት መንገድ ነው። ስለዚህ ሁልጊዜም ይህን በሚገባ ልብ ልትሉ ይገባል።